ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ ሰማይንና ምድር የፈጠረ የአባቶቻችን አምላክ የሁላችንም አምላክ ስሙ የተመሰገነ ይሁን። ብፁዕ አባታችን አቡነ መልከ ጼዴቅ፣ የገዳማችን አበምኔት መምህር አባ ዘኢየሱስ፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ አባቶች፣ መነኮሳት፣ ላይካነ ምስጢር ዲያቆናት፣ እናቶች፣ መናንያት፣ ከሩቅም ከቅርብ የመጣችሁ እንግዶቻችን ባሰባሰበን በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። የአምላካችን ስም ዛሬም ዘወትር የተመሰገነ ይሁን። የዛሬ ወንጌላችን የምንማማርበት ርዕስ የሚሆነው የሉቃስ ወንጌል ምዕራፍ 21 ከቁጥር 1 እስከ 4። ቃሉም እንዲህ ይላል። ዓይኑንም አንስቶ መባቸውን በመዝገብ የሚጥሉ ባለጸጎችን አየ። አንዲትም ድሃ መበለት 2 ሳንቲም ስትጥል አየና ከሁሉም ይልቅ አብልጣ ጣለች። እውነት እላችኋለሁ ከሁሉም ይልቅ አብልጣ ጣለች አለ። እነዚህ ሁሉ ከተረፋቸው ወደ እግዚአብሔር መዝገብ ጥለዋልና፣ ይህች ግን ከጉድለቷ የነበራትን ሁሉ ትዳሯን ጣለች አለ። የቃሉ ባለቤት ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚህ በፊት በመቅደስ ያስተምር ነበር፣ ድውይን ይፈውስ ነበር፣ ገንዘብ ለዋጮችንም እየገረፈ ያስወጣቸው ነበር። ዛሬ ደግሞ በመቅደስ ተቀምጦ ወደ ሙዳየ ምጽዋቱ ዓይኑን አንስቶ አየ። ለምሳሌ እኛ አንድ ሰው ወይንም ከኋላችን ወይንም ከጎናችን ከሆነ ለማረጋገጥ ዞር ብለን እናያለን። እርሱም ዓይኑን አንስቶ ወደ ሙዳየ ምጽዋቱ አየ። ሲያይ ብዙ ባለጸጎች ብዙ ብር እያመጡ ይከቱ ነበር። መጨረሻም አንዲት ድሃ መበለት ሴት 2 ሳንቲም ስትጥል አየና ከሁሉም አብልጦ እርሷን አደነቃት። እርሷን ለምን አብልጦ አደነቃት ስንል መበለት ማለት ባል የሌላት፣ ልጆች የሌሏት፣ ምንም የሚረዳት የሌላት ማለት ነው። የነበራት በመቀነቷ የቋጠረችው 2 ሳንቲም ብቻ ነበር። እርሱንም ለቤተ ክርስቲያን ሰጠች ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያንዴ ከባለጸጎቹ አብልጦ እርሷን አደነቃት። እነርሱን አብልጦ ለምን አላደነቃቸውም ስንል አንድ ሰው የተረፋቸውን ነው ማለት ነው ሰጡ። ለምሳሌ አንድ ሰው የ100 ብር እቃ ቢገዛ ይነግድና ያተርፋል። ከዛ 30 ብር ያተርፋል። ከዛ 30 ብር ሁሉንም አይሰጥም። ወይንም 20 ብር ነው ወይንም 15 ነው። እነርሱም እንዲህ ነው የተረፋቸው የሚሰጡት ማለት ነው። ዛሬ እኛ ከዚህ ወንጌል የምንማረው ለቤተ ክርስቲያን መባ መስጠት ነው። መባ ማለት ስጦታ ማለት ነው። ለቤተ ክርስቲያን መባ መስጠት የማይፈቀድ ቢሆን ኖሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎቹን መባቸውን ወደ ሙዳየ ምጽዋቱ ሲያስገቡ ይከለክላቸው ነበር። ግን የሚቻል ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ አልከለከላቸውም ማለት ነው። ከዚህ በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር በሉቃስ ወንጌል ላይ ምዕራፍ 20 ላይ የእግዚአብሔርን ለእግዚአብሔር ስጡ፣ የቄሳርን ለቄሳር ስጡ። የእግዚአብሔር የሆነውን እኛ ለእግዚአብሔር መስጠት አለብን ማለት ነው። ዛሬ ገንዘባቸውን ለእግዚአብሔር የሚሰጡ ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስ በይሁንታ ነው ማለት ነው የሚቀበላቸው። በይሁንታ ማለት እሺ ብሎ ነው ማለት ነው የሚቀበላቸው። ስለዚህ እኛ መባ መስጠት አለብን ማለት ነው። ከመባ ተጨማሪ ከምናገኘው አስራት ማውጣት አለብን። ለምሳሌ አስራት ማለት 10 ብር ካለን 1 ብር ለቤተ ክርስቲያን፣ 100 ብር ካለን 10 ብር ለቤተ ክርስቲያን፣ 1000 ብር ካለን 100 ብር ለቤተ ክርስቲያን፣ 10,000 ብር ካለን 1000 ብር ለቤተ ክርስቲያን ሁሉም ሰው መስጠት አለበት ማለት ነው። እናንተ አስራት ታወጣላችሁ ወይ? የእግዚአብሔር ቤተሰቦች መባ ትሰጣላችሁ ወይ? ሁሉም ሰው ይህ የወንጌል ትምህርት ገብቶት ለቤተ ክርስቲያን መባ ቢሰጥ አስራቱን ቢከፍል የቤተ ክርስቲያናችን እስካሁን ተሰርቶ ያልቅ ነበር። እኛ መባ ብንሰጥ ትንሽም ሆነ ብንሰጥ የቤተ ክርስቲያናችን ተሰርቶ ያልቅ ነበር ማለት ነው። ሌላም ብዙ ነገር ይሰራ ነበር። አንዳንዶቻችን ቤተ ክርስቲያን መተን ተሳልመን ዝም ብለን እንሄዳለን። ተሳልመን ዝም ብሎ መሄድ ሳይሆን ትንሽም ሆነ 5 ብርም ሆነ 10 ብር 100 ብርም ሆነ መስጠት አለብን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከልቧ ስለሰጠች ነው እርሷን ያደነቃት። እኛም ትንሽ ከሰጠን ያደንቀናል። ዋና ከልባችን መስጠት አለብን ማለት ነው። ስለዚህ አስራታችሁን አውጥታችሁ እንደዚያች ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳደነቃት መበለት ያላችሁን እንኳን መስጠት ባይቻላችሁ የተረፋችሁን መስጠት አለባችሁ ማለት ነው። እኛ አንዳንዶቻችን ገንዘባችንን በተለያዩ ነገሮች እናባክናለን። በቁማር፣ በመጠጥ፣ በሌላም በተለያዩ ክፉዎች ነገር ገንዘባችንን ዝም ብለን እናባክናለን። አዎ እርሱ ከማባከን ለቤተ ክርስቲያን ብናሰራበት ለእኛ ጽድቅ ነው ማለት ነው። ደግሞ መባ ሰጥተናል ብለን ንስሐ መተው የለብንም። ሕይወታችንም ለእግዚአብሔር መስጠት አለብን። ከዚህ በፊት አንበጣ መጥቶ ነበር። አሁን ደግሞ ኮሮና መጥቷል። አዎ ይህም የምጽአት ምልክት ነው። መቼ ሞት እንዲመጣ አናውቅም። እኛ በንስሐ ታጥበን መጠበቅ አለብን ማለት ነው። ያላችንን እንኳን መስጠት ባይቻለን የተረፈንን ለእግዚአብሔር እንድንሰጥ ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ ይርዳን።